ከሀብት ወደ ከፍተኛ ድህነት፣ ከድሎት ህይወት፣ ከሞቀ ቤት፣ ከተትረፈረፈ ሀብትና ንግድ ሙሉ ለሙሉ መክሰርና የእንግልት ህይወት። የዛሬ ባለታሪካችን በቀደመ ህይወታቸው በከፍተኛ የንግድ እንቅስቃሴና የሀብት ማማ ላይ የነበሩ፣ ዛሬ ላይ ግን ሊበሉት፣ ሊጠጡት፣ ሊታከሙበት የሚችል ምንም አይነት ጥሪት የሌላቸው እናታችን ስቱዲያችን ተገኝተዋል። አብራችሁን ቆዩ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ማን ልበል እርስዎን? ራስዎት?
ፋጢም በሽር መሐመድ።
ወይዘሮ ፋጢም በሽር መሐመድ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንዴት ነዎት? ጤናዎት እንዴት ነው?
ደህና ነኝ። ጤናዬ እያመመኝ ነው፣ ስኳርና ግፊት።
አሁን ደረጃዋን ሲወጡም በጣም ደከመዎት።
አለክልኬ እንደ ፈረንጅ ደግሞ አለከለ።
ምንድን ናት እሷ?
ይህች ድካም ድካም የሚለኝ ያው ስኳርና ግፊቱ። ደም ማነስ።
ደም ማነስም አለ። እስኪ ስለ ቀደመ ህይወት ይንገሩኝ። ድሮ የነበረዎትን ህይወት እስኪ ያጫውተን።
በድሮማ መጀመሪያ ከባለቤቴ ጋር ስገናኝ በጨው መሸጥ ነው የተገናኘን። ጨው ባው ይሄ አሞሌ ጨው የሚባል እሱን ትግራይ እያመጣ እኔ እሸጣለሁ እሱ ያመጣል ብለን ከዘይት ሞተር ደረስን። ዘይት ሞተር፣ ከዘይት ሞተር ደርሰን ከዚያ ሰውዬ ጋር ከተጋባን ባለቤቴ ጋር ስምንት ወለድኩ እኔ ለሱ። አዎ፣ ሰባት ወንድ አንዲት ሴት ወለድኩኝ። አሁን ደህና ኑሮ ስንኖር የነካንን እንጃ 50 50 በርሜል ነው ብቻችን የምንጭን የነበረ። ወንዝ እንትኑ ገንዘብ ወደመ። ምንም የጠፋበትን ምክንያት ሳናውቀው ዘይት ሞተሩ ዘይቱ ተቀርቶ ባዶ በርሜል ይገኛል። ባዶ ምን እንደሆነ አልገባንም። እንዲያ ሆኖ ተገኘ። እንግዲህ አንቺም አገርሽ ነው ተቀመጭ፣ እኔም ወደ ዘመዶች አዲስ አበባ ልሄድ ብሎ እሱም ሄደ ተነስቶ 15 አመቱ። እኔ ልጆቼን ይዤ እዚሁ ስነሳ ስወድቅ በአገሩ ይረዳኛል፣ እስላም አማረው ይረዳኛል፣ መንግስትም ኢየሩሳሌምም ትንሽ ትንሽ ይረዳኛል። ያንን እየረዱኝ ተቀምጫለሁ። እዚህ መሀል ደግሞ ልጆች ታመሙ። እነዚህ አምስት ልጆች ታመሙብኝ። አይምሮ የሚባል ነገር ታመሙ። ያንን ታመሙ ሆስፒታል እያመላለስኩኝ ከኔና እየዋጡ ነው አሁን።
መድኃኒት ይወስዳሉ?
አዎ፣ መድኃኒት ይወስዳሉ። መድኃኒት ሲወስዱ ትምህርታቸውም ተቋረጡ። እኔም በቃ ግራ ገባኝ። እሱም ሲሄድብኝ ጊዜ እንግዲህ እንዴት አድርጌ ልተር ነው ብሎ ባለቤቴ እንግዲህ አንቺ ቁጭ በይ እዚሁ እኔ ስራም ባገኝ ልፈላልግ ብሎ ሄደ። ሄደ በዘመዶቹ ቀረ። አሁን ባልጋ ላይ ነው ያለ። አዎ፣ ታሞ ነው ያለ። አይኑም ጠፍቷል። ጉልበቱ ደግሞ በቃ እንደው ይችን አክሎ ተው ተቀምጧል። አልሐምዱሊላህ። አሁን እኔም ተነስቼ እዚህ ወዲያ ይኸው አንዱ አንዱ እያልኩ ከባዱ ከዘመዱ ስምንት ልጅ ነው ጥሎብኝ የሄደ፣ ሰባት ልጅ እነሱን ይዤ ቁጭ እያለሁ አሁን አንዱ ልጅ ምን እንደሆነ ከዳሪ ወጥቶ እንቅፋት ይምታው ይውደቅ ተነስቶ እግሩ ታመመ። እያመላለስኩ ሆስፒታል እያሳከሙ ነው። 7 ዓመት 2 ወር ተኛ። ሰው እያዋጣልኝ ኋላ ሐኪሚቱ እንዲሁ ነሽ አትዘልቂውም፣ ጤና መድን የሚባል አለ ይውጣና በዚያ ይታከም ደግሞ አለችኝ። እሺ ብዬ ያንን ጤና መድን አውጥቼ አለን። በጣም ደህና ኗሪ ነበርኩኝ። በጣም በጣም ባለቤቴም ደግ ሰው ነው። አሁን ያ ገንዘብ ቤቱም ተሸጠ፣ ንብረቱም ጠፋ። የእውነቶች ተለያይተን ቁጭ አልን እልሃለሁ።
የት አካባቢ ነበር?
እዚህ ከመናኸሪያው መውጫ።
መናኸሪያው መውጫ።
አዎ፣ በወዲህኛው እንትኑ በመግቢያው።
በመግቢያው።
አዎ፣ በመግቢያው በኩል። በቃ 600 ካሬ ሜትር ነበር። ያንን ባረባ ባለቤቴ ሸጠው። እየሸጠ እኔ የምትበይው እንዳልተውልሽ ብዙ ገንዘብ የለኝም ባለኝ። ኧረ እኔ አፉ ሌላ አንተ በኖርክ እንጂ ገንዘቡ አንድ እዚህ ወድሟል። እንግዲህ ምንም ያብሳናውቀው ያሁላ ንብረት 30 ሰው ይዘን ነው የምንጦም ሮመዳን ጦማችንን። እልም አለ። ለዕለት እንጀራ ጠፋ። ምን በላው ምን ጠጣው። መቼም አልሐምዱሊላህ አንዱ አንዱ እያልኩኝ ይኸው አለሁ እልሃለሁ። እሱም ሄደ።
ምንድን ነው ምክንያቱ ግን ያውቁታል?
ምክንያቱን ነው ምንም አላወቅኩትም። እንደው ገንዘቡ ጠፋ፣ ዘይቱ ተቀምጦ ባዶ በርሜል ይገኛል። ውድምድም አለ መቼም።
ዘይት ንግድ ነበር።
ዘይት ነበረ 50 50 በርሜል ሌባ ወስዶባቸው ነው መሆናችሁ ነው ብሎ ዘይት የምናስረክባቸው ከአዲስ አበባ ባልና ሚስቱ መጥተው ጠየቁና እኛ ምንም አላወቅነውም። ንብረቱ ጠፋ፣ ቤቱም ባልሆነ ዋጋ ተሻሻጠ። ቀበሌ 15ም ነበር ተሸጠ። እዚያም እዚያም ባረባ ዋጋ ነው እየሸጠው ይሄዳል።
15ም ሌላ ቤት
ነበር 400 ካሬ ሜትር፣ ያንን 600 ካሬ ሜትር ዘይት ቤቱና መኖሪያው ነው አንድ ላይ ተያይዞ የነበር። ያ ሁላ ወደመ። 5 ሳንቲም የለም። ለዕለት እንጀራ እሱ ሲሄድብኝ እኔ እሱ የሰው ፊት ይከብደዋል። እኔ እየሄድኩ ለልጆቼ እያመጣሁ እያበላሁ ቦሊ 3 አመት ተሸክምኩ። ያን ሁላ ለን አይቼ 40,000 ብር አወጣን ነው ልጃችን የዳርነ። ያን ሁላ ነገር ሰርግ አድርገን ያን ሁላ ንብረት አንዲት ሴት ናት ያለች። እሷም አሁንስ ወደ ሄዳለች ወደ አዲስ አበባ። ተነስተን አልኩህስ ያሷ እንዳያዳርነ ወዲህ ንፋስ ገባነ። ነገሩን አላወቅነውም። ይኸውልህንን እንዲሁ ነን ቀረን እልሃለሁ።
ልጆችዎት እንዳያግዞት ደግሞ አሁን ታመዋል።
ታመሙ። አይምሮ የሚባል ነገር አይምሮውን ስንል ደግሞ የቀንም ስራ ቢሉ የሚቀጥራቸው አጡ። ጎለል ጎለል ነው የሚሉ። ምን አደርጋለሁ አለ የጀመራቸው ስንወድቅ እንዲሁ ተከታትሎ አንዱ ጠፋ።
ነበር የጀመራቸው።
በቁመ ነው 12ኛ ክፍል ነበረ። በቃ እንዲሁ እንዳንተ ፈረንጅ ነበር የሚመስል ወጥቶ ጠፋ። ይሙት ይዳን አላወቅ ነው የለም። የቀሩት አሉ። አራት ሞቱብኝ እየታመሙ። ጀግና ጀግና ነበሩ። አራት ሞተዋል።
ምንድን ነበር?
ምንም ነገር ገና ወጣን ወጣን ሲሉ ነው እንጂ የወደቁ ከስራ ላይ አልዋሉም። ትምህርት ነበረ፣ ትምህርት ተማሩ እያልን ነበረ ስንቀጣቀጥ አልሆነ አለ። ድርግፍግፍ አልን። አሁን ያለሁበት ቤት ብታየው ያስጠላሃል። አሁን
ጣና እድሜያችሁን ጎዳና ያርግልኝ። እንደው ባለም ልማችሁ እንደው ዋርካ ሰርታችሁ አስራችሁ ጠለቅ ቀላያችሁ ዘለቅ አለ ያርጋችሁ።
አሜን አሜን።
ኑሮ በጣም ከበደኝ። እንዴት ልሁን? ይህ መመጣ አሁን እንዳሻችሁ ብዬ ቁጭ ብያለሁ።
አዎ፣ እርስዎ ለመንቀሳቀስም አሁን ትንሽ አስቸግሮታል። እግሩን የታመመው ልጆት ባለፈውም ሕክምና ላይ ነበረ። አሁን ያለበት ሁኔታም
አሁንም እየታጠበ ነው። 2 ወር ይታጠብ ብሎ ዶክተሩ እየታጠበ ነው። ቁስሉን እየወሰድኩኝ እየለመንኩ ባጃጅ 5 የለኝ 10 የለኝ እየለመንኩኝ እያሳጠብሁ ነው። ከማውቃቸው እየሄድኩኝ ታርቅ አላህ ያመጣው ፈተና ነው እንጂ እንዲህ ንብረታችን እንዲህ ዋዛም አልነበረ።
ዘመኑ በዛን ጊዜ በነበረው የገንዘብ ሁኔታ እናንተ የነበራቸው ሀብት የዘይት መጭመቂያውን ጨምሮ መሬቶቹም በጣም ብዙ ነው የነበሩት። ያ ደግሞ ምን አይነት ኑሮ ይኖሩ እንደነበር ለመገመት አስቸጋሪ ያደርጋል።
ዓለም ነው። ጋሪም አልወጣ ቁጭ ብዬ ዘመናዊ ነበር። ባሌ ደህና ሰው ነው። ዘመናዊ ኑሮ ነው ምና በስምንቱ ቀን 8 ነው የሚታረድ ፍየል 8 ይታረዳል። እንግዳም ይመጣል። እኔ ዓለም ኗሪ ነን። በሁለት ሰራተኛ ነው የምኖር የነበር፣ በሁለት ሰራተኛ እንዲሁም ሶስተኛ ደግሞ የልጅ አዛይ ገብታ ነበር። ወዲያ ሁላ ንብረት ቀርቶ የለ የሰው ፊት አየነ፣ የሰው ፊት አየን።
እዚሁ ተወልጄ እዚሁ ነው ያደግኩ ባህር ዳር። አዎ እዚሁ ነኝ።
የት አካባቢ ተወለዱ?
ቀበሌ 3። አዎ ከተቃጠለው ቀበሌ። ኋላ ኑሯችን እንትን ሲል ጊዜ የዛን ጊዜ ቤት ብዙም የለ። እናቴ ይዛኝ ከተማ ገባች፣ አብረን ገባን። ይህ ሰው እያገባኝ ደህና ኑሮ ነበር የምንኖር። እናቴንም ጨምሮ ይዞ ነበረ። ይህን ሁላ ጉድ ሳታይ አሁን ወደቅነ። ይኸው 25 ዓመታችን። አዎ ወደቅነ። በፊቱ ኑሮ ማቶ።
ሁለቱ ልጆች፣ ሁለቱ ወንዶች ልጆች አሁን በምን ሁኔታ ነው ያሉት?
ያሉ ዝም ብለው መንጓለል፣ ዝም ብለው ከተማ ይንጓልላሉ። ከሰው ምን እንደሚሉ ማታ መጠው ግን ቤታቸው ነው የሚያድሩ። አዎ አይወዱም ሰው ማደር፣ ቤታቸው ነው የሚያድሩ እንጂ ስራ የለ።
ሕክምና ላይ ምን ይሏቸዋል? ማለት ታክመው ሕክምና ቢያገኙ ሊድኑ የሚችሉበት?
ሕክምናማ ያው ከኒና እየሰጧቸው ነው፣ ግን በጣም አላሻላቸው እንጂ እንትን እያሉ ነው።
ብዙ ጊዜ ሆኗቸዋል።
አንዱ ሞኝ ነው፣ አይናገር አይጋገር፣ ዝም ነው። ከኒናውን ይወጣል፣ አስወጣሉ። እኔ ነኝ የማስወጣቸው። አመጣና እንዲህ ተንኳትቼ ሂጅ ይወጣሉ። አይሆን ከሰው መማታት ወጥቻለሁ። አይመጣ አይማቱም። አዎ እንጂ ስራ የለም። ምን የለን። አሁን አምስት ስድስት ነን፣ አምስት ነን ነው ከቤት ያለነ አምስት ነን።
አሁን እርሶ እንዳሉኝ ያው ዘመድ ቤትም የሚያውቅ ሰውም ነው እያገዘውት።
አዴት ተራ የሚባል አለ። ዘመዶች እዚያ እየረዱኝ አንድ ቀን አንዱ 25 ኪሎ ይገዛልኛል። ያንን እንበላለን። ሲያልቅ ደግሞ የሰው ፊት ስፈራ ቁጭ እየገዛን ሳንቲሟን እየፈላለኩ እገዛለሁ እንጂ ዝም ብለን ቁጭ ብለን ያለን።
አሁን ባለዎት ጤና፣ አሁን ባለዎት እንቅስቃሴ ምን ማድረግ ይችላሉ ወይም ምን መስራት ይችላሉ ብለው ያስባሉ?
እኔ ነኝ አንተ ምን እሰራለሁ ብለህ ነው? አሁንማ ወድቄ የለ ይኸው እያየኸኝ አይደል? ለአንድ ጊዜ ውድቅ ስል እያየኸኝ አይደል? ልብ ድካሙ መቼ አንቀሳቅሰኛል? እኔ መብላት ነው እንጂ የሰጡኝን ስራም አይሆንም። እነሱም ከስራ ገበታ አይውሉም። ልጆችም ታማሚ ናቸው። ይህ ልጅ የተመታው ጎበዝ ነበር። የቀን ስራ ይሰራ ነበር። እግሩን የታመመው ቦሊም ሰርቶ ነበር። በዚያ በአንዳንድ ስራ በርበሬቱን ይገዛና በኪሱ ከቶ ሽሮና በርበሬ ይዞ ነበር የሚመጣ፣ ይዞ ይመጣ ነበር። አልቅሻ አልቅሻ አይኔን አጠፋሁ። አሁን አይኔ ጠፍቷል፣ ጉልበቴ ደክሟል፣ መላው ጠፍቶኛል እልሃለሁ። ዓለም ኗሪ ነበርነ ቀበሌ 12 እናረገ።
ስለዚህ አሁን እግሩን የታመመው ወንድማችን ምናልባት ቶሎ እግሩ ካገገመና ከዳነ ስራ የመስራት
አይምሮ መቼ ያሰራዋል? አለ ሙላዎች ያለ አይምሮ የተያዙ ሁሎች ናቸው።
አሁን እርስዎ የሚወስዱት መድኃኒት ሳለ?
እኔ የስኳሩ መርፌ ነው። አዎ መርፌ ወስዳለሁ። በቀን ሁለት፣ ጧት 22 32 ጧት እወጋለሁ፣ 22 ማታ እወጋለሁ። ልጄ ነው የሚወጋኝ።
እሱንስ እንዴት ነው የሚገዙት? ማለት ለመግዛት ያስቸግራል። ገንዘቡን ከየት ነው የሚያመጡት ብዬ ነው።
በነጣ ነው፣ በጤና መድቦ ሆስፒታል በነጣ ነው እንጂ እነሱም ዋጋ ሳንቲም የለውም፣ የኔም ሳንቲም የለኝም። መንግስት ነው የሚረዳና ከኒናውና መርፌውን መንግስት እየረዳኝ ነው።
ዘመዱም ቅድም እንዳሉኝም የባህር ዳር ነዋሪ እያገዙ
አሁንማ ፊታቸውን እየዞሩብኝ ነው። ባፍላው ረዱኝ። አሁንማ እኛም ልጅ አሳዳጊ ነን፣ ገበያውም ጠፍቶብናል፣ ገንዘብም የለኝ አሉ። ይኸውልህን 5 10 ብዬ ነው ምን አደርጋለሁ?
በእስላም እኮ አይፈቀድም ነበረ። መቼም ችግር ነው ብዬ እነዚህ ልጆች ለማብላት እያልኩ ነው ከሰው እየሄድኩ እያመጣሁኝ እንሰጣቸው።
አይዞት፣ ቀሪ ጊዜን ደግሞ እንግዲህ ፈጣሪ
እሱ ያውቃል። አላህ ትልቁ ጌታ።
ብዙ ጊዜ ደግሞ አመስጋኝ ነው እርስዎ ሲያመሰግኑ ነው የምሰማው።
ማን እኔ? አዎ፣ እንደው አላህ አልሐምዱሊላህ ነው የምል። እንደተመቸው ሰው ብታማርርም ገመና መግለጥ ነው፣ መሳጣት ነው። ድሮ መዛቁ ቀርቶባት ድሮ እንዲህ ነበረች፣ አሁን ብታጣ እንዲሆነች እያልኩኝ አልሐምዱሊላህ መቼም አላህም እባክህ ጌታዬ አታጋልጠኝ እያልኩ።
ተመስገን ትልቅ ነገር ነው። ለብዙዎችም ትምህርት ይሆናል። ብዙ ጊዜ ትንሽ ችግር ስትገጥመን ለኛ ወጣቶች አማራሪዎች ነን።
እንግዲህ
ማማረር አስፈላጊ እንዳልሆነ እየነገሩ
ምን አለኝ የባህር ዳር ሰው አልሐምዱሊላህ ነው የምትል ብታገኝም ብታጣም ብለውኛል። እኔ እንግዲህ ሰባት ልጅ ስምንት ልጅ መታመም ቀላል አይደለም። አራቶች ተለዩ እንጂ አንዱን በቁመናው ጠፋብኝ። ስንት ያሰቧቸው ልጆች ከደረጃ ያደርሱኛል ያልኩት። ድሮ ወንድ መውለድ ብርቅ ነበር። ዛሬ ሴቱም ወንድ ሆኗል። ዛሬ ሴቱም ወንድ ሆኗል።
ጠንካሮች ናቸው።
አዎ ጠንካራ ናቸው። አሁን እንትን እያልን መቼም አልሐምዱሊላህ አለን።
አዎ ከሚሰሩት ስራም አንጻር ወንድ ልጆች ሲኖሩት ንግዱን ይረከባሉ፣ ስራ የሚያግዙኛል ብሎ ነበር።
በቃ በልጆች እንግዲህ ወንድ ወንድ ወለድነ የሰው ፊት ማናይ እነሱ ይደርሳሉ። በትምህርታቸውም ያሉት በትምህርት አንዱም እኮ አሁን የታመሙት አንዱ 7 ነው፣ አንዱ 8 ነው። ይሄኛው የታመመው 5 ነው። አዎ አምስተኛ ክፍል ነው። የቀሩት ሙተዋል። አንዱም በቁመና 12 high school ነበር የተማረ ጨርሶ ነበረ፣ ጠፋ፣ በቁመናው ጠፋ።
የት እንደሄደ ግን
ኧረ ምንም እንግዲህ 15 አመቱ።
ባለቤቶት ከሄደ በኋላ?
አዎ እሱ ከሄደ እሱም ጠፋ። ከምን እንደሄደ
ለማፈላለግ ጥረት አልተደረገም።
ማን የረባ ሰውም የለም። ሞካክረን ነበር። እስተ ማርቆስ እጃለሁ ማርቆስ ታየ ተብሎ እስተ ሉማሜ የሚባል ገጠር እስተዚያ እጃለሁ። ከዚያ በኋላ ቃቴ ቀረቡ።
እሱም ተመልሷል።
የለም ቀረ ቀረ ቢባል ቢሰራ ባዋራ ምን ብል የለም። ከዚያ በኋላ ሰው ነው የምልህ ሌሊት እንኳን የምንለብሰውም የለን። ቤቱ ቤት እንዳይመስል ያለንበት ቤት ብታዩ ያስጠላል። እንዳንተ ያለ መኳንንት አይገባበት። ምነ ባሌም ሄደ እኔም ሴት ሆንኩ አቃተኝ።
ደካማ አሁን እርስዎን ማግኘት ወይም ማገዝ የሚፈልግ ሰው ቢኖር የት ነው የሚኖሩት አሁን?
እኔ ቀበሌ 1 ቢሻ አባይ ቀበሌ 1።
ቀበሌ 1 ነው የሚኖሩት። ማገዝ የሚፈልግ ሰው እርስዎን ማግኘት የሚፈልግ ሰው ቢኖር የሚኖሩበትን ቦታ ከነገሩን በአካል መምጣት የሚፈልግም ካለ በስልኮትም ማግኘት የሚፈልግ ሰው ካለ እንዲያገኙት ብዬ አስቤ ሰዓት ባለቤቶ በጣም ደግ ብቻውን መብላት የማይወድ ሰው እንደነበር አውርተውኛል።
በጣም።
ሰዎችን ይረዱ ያግዙ ነበር።
ይረዳ ነበር ባለው ዘይት ቤት ሳለ ይረዳ ነበር። በጣም ደግ ሰው ነው።
ሰራተኞችም ነበራችሁ?
ሶስት ሰራተኛ፣ እሷ የቤት ናቸው። የዘይት ቤት ደግሞ የሚሰሩ ሶስት አራት ነበሩ። ኑጉን የሚነፉ ምን የሚሉ ነበሩ።
ዘይት ነበር የሚጫ
የኑግ ዘይት ነበር ድሮ፣ እንዳሁኑ በሃይላንድ አልመጣም። አዎ የዛን ጊዜ 3 ብር ነው የምንሸጠው፣ ሌላ የለም።
አንድ ሊትር 3 ብር ነበር።
አዎ 90 ለ3 ብር 10 ጉዳይም ይሸጥ ነበር በእኛ ጊዜ።
2 ብር ከ90 ሳንቲም።
አዎ በቃ ሶስት ዘዴ የለም።
መኪና ነበራችሁ?
ነበረው እንዳልሆነ ሆኖ ከዚያ ያሉት ልጆች ደግሞ አጠፋፉት እንጂ እሱ ነበረው። ሁለት መኪና ነበሩ ትናንሾች፣ እነዚህ የታክሲዎች አይነት ነበረ። አንዱ ሚኒባስ ነበረ ነበሩ። ትልቅም ነበሩ። ምን ከጠፋ ነው ወዲህ በቃ ገንዘቡ ከምን እንደደረሰ አላወቅ ነው። የሁላ ንብረት በቃ ምን የለም ምንም አላወቅነውም።
ምክንያቱም አይታወቅም።
እንዲወልም አለ ለአንድ ጊዜ ወላ በርሜሉ የዘይቱ ዕቃ አልጠቀመንም። እልም አለ ወዲያው በቃ ንብረቱ በሙሉ። እንግዲህ እኔ አዲስ አበባ ልሄድ፣ አንቺ ሀገርሽ ነው፣ እኔ እዚሁ ተወልጄ ያደግኩ ነኝ። ሁሉ ዘመድሽ ነው፣ ይረዳሻል። እኔ እንግዲህ ከዚህ ካገኘሁበት ሀገር አልታይም አለ ባለቤቴ።
እስካሁን ለሚያግዙት እያገዙት ላሉ ሰዎች፣ ወደፊትም ለሚያደርጉልዎት ሰዎች የሚያመሰግኑት ሰው ካለ እስኪ ያመስግኑ።
በረካቱን እህቴም እስከ ልጆቿ እንኳንች በሽር ፋጢም በሽር ነው የምንባል። አላህ ያቆያት እህቴም ምጣድ አስጋግራ ብታመም አስታመው፣ ልጆቼ ቢታመሙ አስታመው፣ እኔ ብታመም አስታመው፣ እድሜዋን ጎዳና ሀብቷን ጣና አላህ ያርግልኝ እስከ ልጆቿ ክፉ እንዳይነካት ሰሚራዬንም አያትዬንም ሙሉችን ጌታ ቤተሰቡን የእህቴ ልጆች ክፉ እንዳይነካችሁ ክፉ እንዳያይብኝ ሁሉን ነገር በእነሱ ነው ያለሁ። ጨርቄን አጥበው ገሌን አጥበው አስታመው ነው አላህ ያቆይልኝ። ሀብታችሁን ጣና እድሜያችሁን ጎዳና አላህ ያርግልኝ። ክፉ እንዳይነካችሁ እንደ ችሃ ለምልማችሁ እንደ ዋርካ ሰፍታችሁ አስራችሁ ጠለቅ ጫፋችሁ ዘለቅ ያልካችሁ ሁኑልኝ። አላሁመ ሰሊ በረካውን ወንዱ እናንተ ስትረዱን አይደል አላህ የሚመርቃችሁ። ቢስሚላህ ረህማን።